በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናቱ የእናታችን የወላዲት አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይድረሰውና በእድሜያችን ላይ ይህችን እድሜ ጨምሮ ኃጢአታችንን በደላችንን ሳይመለከት እድሜ ለንስሐ በመስጠት እነሆ እስከዚች ሰዓት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። የተከበራችሁ የክርስቶስ ቤተሰቦች ሁላችሁም በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እንደምን ሰነበታችሁ እላለሁ በድጋሜ። እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ታላቁ ጾም አደረሳችሁ አደረሰን። በቤተ ክርስቲያናችን ሕግና ስርዓት መሰረት ጾም ሲገባና ጾሙ ሲወጣ እንኳን አደረሳችሁ እንባባላለን። በሌላ ባለማውያን ሰዎች ጾሙ ሲወጣ ነው እንኳን አደረሳችሁ የሚባለው። በቤተ ክርስቲያናችን ሕግ መሰረት ግን እንኳንም ነፍሳችሁን ጎድታችሁ ስጋችሁን ስትጠቅሙ የነበራችሁበት ሰዓት አልፎ አሁን ደግሞ በጊዜውና በሰዓቱ ስጋችሁን ጎድታችሁ ነፍሳችሁን የምትጠቅሙበት ሰዓት ስለሆነ እንኳን ለነፍሳችሁ የድነት ቀን በሰላም አደረሳችሁ ትላለችና ቤተ ክርስቲያን እንኳን አብሮ አደረሰን በሉ። እግዚአብሔር ቢፈቅድልን እንግዲህ ይህ ታላቁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጾም ከእሁድ እስከ እሁድ እስከ ትንሣኤ ድረስ እስከ ዳግሚያ ትንሣኤ ድረስ እሁድ እሁዱም አይደለም ሳምንቱ በሙሉ ሳምንቱ በሙሉ የተከፋፈለ ነው። እግዚአብሔር ቢፈቅድልን የዕለት የዕለቱን ማለትም የእሁድ የእሁዱን የዕለት የዕለቱን የሳምንቱ ታሪክ በእሁዱ ነው የሚጠናቀቅ። የሳምንቱ ታሪክ በእሁዱ እየተጠናቀቀ ስለሚሄድ የእሁድ እሁዱን ወይም ደግሞ የሳምንቱን የወንጌል ክፍልና በዕለቱ በቅዳሴ ሰዓት የሚነበቡ መጻሕፍቶችን እግዚአብሔር ቢረዳን እናዳምጣለን ማለት ነው። ስለዚህ በዚህ ሰዓት አሁን ይዤላችሁ የመጣሁት የጾም መያዣ ወይም ደግሞ በዓሉን ለመቀበል ጾሙን ለመቀበል ሱባኤውን ለመቀበል ከተነበቡ መጻሕፍቶች በመጥቀስ ወይም ደግሞ ለመግቢያ የሚሆኑትን ነገር አሁን በምነግራችሁ መስመር ለማሳሰብ እፈልጋለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዘወረደ ይባላል። በሁለተኛ ደረጃ ደግሞ የሕርቃል በዓል ይባላል። እሱን ወደ ውስጥ እናየዋለን። ስለዚህ በመዝሙረ ዳዊት መዝሙር 2 ቁጥር 11 ላይ ተቀነዩ ለእግዚአብሔር በፍርሃት ወታሰዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ይትመዓ እግዚአብሔር ይላል። እንግዲህ ይሄ የመዝሙር ክፍል የሚዘመረው ሲሆን በወንጌሉ ደግሞ በዮሐንስ ወንጌል 3:10 ላይ እስከ 20 ተጽፎ የምናገኘው በዛሬው ዕለት የተነበበው የወንጌል ክፍል ነው። ስለዚህ ይህን በንባብ መልክ አስደምጣችኋለሁ ማለት ነው። ይህ የዛሬው እሁድ አብይ ጾምን የምንቀበልበት እሁድ ነው። ቅበላ ይባላል። ከነገ ሰኞ ጀምሮ የምንጾመው ጾም የምንቀበልበት እሁድ ነው። ይህ ነገር የምንቀበለው ጾም በልዩ ልዩ ስሞች ይታወቃል። አንደኛ አብይ ጾም ይባላል። አብይ ጾም ማለት ትልቁ ጾም ማለት ሲሆን አብይ የተባለበትም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ስለሆነ ነው። ሁለተኛ ጾመ ኢየሱስ ይባላል። ይህም የተባለበት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ይህን አግኝቷል። ሶስተኛ ሁዳዴ ይባላል። እንደሚታወቀው ሁሉ እስከ ቅርብ ጊዜ ድረስ በሀገራችን በየክፍለ ሀገሩ፣ በየአውራጃው፣ በየወረዳው ሰፋፊ የመንግስት ባለስልጣናት ሁዳድ ወይም የመንግስት እርሻ ነበር ይላል። ታዲያ የመንግስትን ሁዳድ ወይም እርሻ የሚያርሱት፣ የሚጎለጉሉት፣ የሚዘሩት፣ የተዘራውንም ከበቀለ በኋላ አርመው የሚያርሙት ወይም የሚያስተካክሉት፣ እህሉም ለመከር ሲደርስ የሚያጭዱትን ወቅተው ወደ መንግስት ጎተራ የሚያስገቡት ሁዳድ በሚገኝበት አካባቢ የሚገኝ መላው ሕዝብ ናቸው ይላል። በመንግስት ሁዳድ ላይ እንዲሰሩ የሚገደዱ ሁዳዱ በሚገኝበት አካባቢ ያሉት ሴቲቱም ወንዱም ልጆቹም አዋቂውም ናቸው ይላል። ይህም መስራት የሕዝቡ ግዴታ ነው። ስለዚህም የመንግስትን ሁዳድ ማረስ ሲሆን በወንድ ሳይሆን በውድ ሳይሆን በግድ ይባላል። በዚህ አንጻር አብይ ጾም የግዴታ ጾም መሆኑን ለመግለጽ ይህን ተጠቅመናል ማለት ነው። አብይ ጾም የግዴታ ጾም መሆኑን ለመግለጽ ነው ሁዳዴ የተባለው። አራተኛ አርባ አርባ ጾም ይባላል። ከዚህም በኋላ ጌታ ወደ ምድረ በዳ ሂዶ 40 ቀንና 40 ሌሊት ጾመ ይላል። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ስናነብ የምናገኘው ነው። እኛ ግን በቤተ ክርስቲያን ሕግና ስርዓት መሰረት የምንጾመው 55 ቀን ያህል ነው። ይህም ለምን ሆነ ተብሎ ሲጠየቅ ወይም ደግሞ የሚጠይቅ ካለ ነገሩ እንዲህ ነው። በእርግጥ ጌታ የጾመው 40 ቀን ብቻ ነው። ሁለቱ የመጀመሪያውና የመጨረሻው ሳምንት ቤተ ክርስቲያን በኋላ የጨመረቻቸው ስሞች ወይም ጾሞች ናቸው። የመጀመሪያው ሳምንት ጾመ ሕርቃል ወይም የሕርቃል ጾም ይባላል። ከብዙ ጊዜ ጀምሮ የሮም ንጉሠ ነገሥት መንግስትን የፋርስ መንግስትን ዓለምን ጠቅልለው ለመግዛት በነበራቸው ፍላጎት የከረረ ጦር ያደርጉ ነበረ። አንድ ጊዜ የፋርስ መንግስት ኃይሉን አጠናክሮ የሮሙን ንጉሠ ነገሥት መንግስትን የምስራቁን ግዛት መላውን የመካከለኛው ምስራቅ አገሮች በአውሮፓ እስከ ግሪክ አገር ድረስ ከሮም ግዛት አስለቅቆ በግዛቱ ስር አድርጎ ነበረ ይላል። በኋላ ደግሞ የግሪክ መንግስት ኃይሉን አጠናክሮ የፋርስን መንግስት ድል መጥቶ ግዛቱን ፋርስን ጨምሮ እስከ ህንድ ድረስ አስፋፍቶ ይዞ ይገዛ ነበረ። በኋላ ግን በ7ኛው መቶ ክፍለ ዘመን የፋርስ መንግስት በተራራው ኃይሉን በማጠናከር ወይም ደግሞ በተራው ማለት ነው የሮምን መንግስት ድል ነስቶ የሮም ግዛት የነበረውን የመካከለኛው ምስራቅ ፍልስጤምን በቁጥጥር ስር አደረገ። ኢየሩሳሌም በጦር ኃይል ይዞ 60,000 ያህል ክርስቲያኖቹን በመግደል ትልቁ ቆስጠንጢኖስና ንግስት እሌኒ በኢየሩሳሌም የሰሩትን ቤተ ክርስቲያን አቃጠለው። በውስጡ የነበሩትን የከበሩ ዕቃዎች የጌታችንን መስቀል ጭምር ወደ ፋርስ አግዘው ወሰዱ። በተለይም የጌታ መስቀል መወሰድ ለክርስቲያኖች ታላቅ ሐዘንና ኀፍረት ሆኖ ነበረ። ከጥቂት ጊዜ በኋላ በዚሁ ዘመን ሕርቃል ወይም ኤራቅሊያስ የተባለ ጀግና የሮም ንጉሠ ነገሥት በሆነ ጊዜ በፋርስና በባቢሎን ላይ ጦርነትን አወጀ። የክርስቲያንንም ክብር የክብሩን መስቀል ለማስመለስ ዋና ዓላማው ነበረ። ዘመቻውም እንዲቀናው ክርስቲያኖቹን በሙሉ ለአንድ ሱባኤ ጾም፣ ጸሎት እንዲይዙ አደረገ። ወዲያውኑ ወደ ፋርስ ዘምቶ የፋርሶችን ጦር ድል በመንሳት የክርስቲያኖችን ክብረ መስቀል ይዞ ለመመለስ ቻለ ይላል። ታዲያ ይህ ጾም ጾመ ሕርቃል ተብሎ ለብዙ ጊዜ ሲጾም ከቆየ በኋላ ሌሎች አብያተ ክርስቲያናት ይህንን ጾም ሲተውት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአብይ ጾም ጋር ደርባ እስከ ዛሬ ድረስ ትጾመዋለች ማለት ነው። የመጀመሪያው ሳምንት ጾም ይህ ነው። አሁን እኔና እናንተ ነገ የምንቀበለው ጾም። የመጨረሻው ሳምንት ደግሞ የሕማማት ጾም ይባላል። ይህ ሳምንት የሚጾመው በጌታችን ላይ የደረሰው መከራና ስቃይ፣ ስቅለትና ሞት በማሰብ ነው። ስለዚህ እነዚህ ሁለቱ ሳምንቶች ሲቀነሱ 40 ጾም ይሆናል። የተወደዳችሁ ምእመናን እንግዲህ ከነገ ጀምሮ አብይ ጾምን እንጀምራለን። ዛሬ የምንነጋገርበት ያለው ይህ አብይ ጾም እንዴት አድርገን እንደምንጾመው ነው። ስለ አራት ነገሮች ማሰብ አለብን። አንደኛ፣ ጾም በምንጾምበት ጊዜ ጥንቃቄ ማድረግ ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል እንደሚያስጠነቅቀን ጾም ስንጾም ጾማችን ለእተርዮ ሰው እንዲያመሰግነን ማድረግ የለብንም። ከልዑል እግዚአብሔር ዋጋ እንድናገኝ መሆን አለበት እንጂ አንዳንድ ሰዎች እስከ 12 ሰዓት ድረስ እንደሚጾሙት ይናገራል። አንዳንዶች ደግሞ በጥሬ ብቻ እንደሚጾሙ ይነገራል። ይህ ሁሉ ጥሩ ነው። ነገር ግን ይህ ለውዳሴ ከንቱና ለተርእዮ እንዳይሆንብን ጠንቀቅ ማለት አለብን። እንደዚሁም መጾማችን ለሰው መንገር የለብንም። ለአስተርእዮ ለእተርእዮ ወይም ደግሞ ሰዎች እንዲያውቁልን የምናደርገው ነገር ሁሉ ከእግዚአብሔር ዘንድ ዋጋ አያሰጥም ይላል በማቴዎስ 6:16 ላይ እንደተጻፈው። ሁለተኛው ደግሞ የምንጾምበት ምክንያት ጾም በምንጾምበት ጊዜ ከምግብ ብቻ መከልከል የለብንም። የምንጾማቸው ሌሎች ብዙ ነገሮች አሉ። የአልኮል መጠጦችንም መጾም አለብን። እንዲሁም የተለያዩ ኃጢአቶችን እንድንሰራ የሚገፋፉትን የሚያሰክሩ የአልኮል መጠጦች ስለሆኑ ከነዚህ በጥብቅ መከልከል መጾም አለብን። እንዲሁም ከሚያሰክሩ መጠጦች መካከል ያለብንን በጾም ጊዜ ብቻ ሳይሆን በማንኛውም ጊዜ ቢሆን ከአልኮል መጠጦች መከልከል አለብን፣ እንደ ክርስትና ማለት ነው። በተጨማሪ ክፉ ነገር ከማየት፣ ክፉ ነገር ከመናገር፣ መጥፎ ነገር ከመስማት፣ ወደ መጥፎ ቦታም ከመሄድ መከልከል አለብን። ቅዱስ ያሬድ በዜማ መጽሐፉ ስለ ጾም ሲዘምር ይጹም ዓይን ይጹም ልሳን እዝን ይጹም እምሰሚያ እጹም ለተናግሮ ዓይን ይጹም አንደበትም ይጹም ጆሮም ክፉ ነገር ከመስማት ይጹም እንዳለ ጾም በምንጾምበት ጊዜ የምንጾመው ምግብ ማለት ቁርሳችን ወይም ምግብ የምንበላው ማታ ከሆነ ምሳችንን ጭምር አጠራቅመን ወይንም በቁርሳችንና በምሳችን ጊዜ የምንመገበውን በገንዘብ ተመን ለእግዚአብሔር፣ ለቤተ ክርስቲያን ወይንም ለበጎ አድራጊ ድርጅት ወይንም ለነዳያን መስጠት አለብን። ይህ ካላደረግን ግን ጾማችን ጾም ሳይሆን ቁጠባ አደረግን ማለት ይሆንብናል። የምንጾመው ምግብ በገንዘብ ለውጠን ለቤተ ክርስቲያን ለስብከተ ወንጌል ማስፋፊያ እንዲውል ካደረግን፣ ዋናው ለነዳያን እንዲውል ካደረግን በውኑ ጾማችን እውነተኛ ጾም ይሆናል ማለት ነው። ይህንን ያደረግን እንደሆነ ነው ጾምን ወይም ደግሞ ጾምን ተቀበልን የምንለው። የጾም ጊዜ የንስሐ ጊዜ ነው። ስለዚህም በጾም ጊዜ በፊት የሰራነው መጥፎ ስራችን እያስታወስን መጸጸት፣ ንስሐ መግባት፣ ለመጥፎ መንገድ ወይም ለከከፋ ስራ ሁሉ ከልብ መመለስ፣ ኃጢአታችንን መናዘዝ፣ ጠባያችንን ማረምና ማዘንና ማልቀስ እንዲሁም ለሀገርና ለቤተ ክርስቲያን አጥብቆ መጸለይ ያስፈልጋል ማለት ነው። እንግዲህ ልዑል እግዚአብሔር መዋዕለ ጾሙን በደህና አስፈጽሞ ለብርሃነ ትንሣኤው በሰላም በጤና ያድርሰን፣ አሜን። አምላካችን እግዚአብሔር ይህን ነግሮናል። እንግዲህ የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ይህን ላሰማችሁ የቻልኩት ጾም የሚጾመው 55 ቀን ነው። ነገር ግን ጌታችን ኢየሱስ ክርስቶስ 40 ቀን ነው የጾመው። ለምንድን ነው እኛ 55 ቀን የጾምነው ብላችሁ ጥያቄ እንኳን ሰው ቢጠይቃችሁ አሁን በነገርኳችሁ መሰረት እንድታስረዱ ነው። የመጀመሪያው የአንድ ሳምንቱ ጾም ሕርቃል የሚባል የፋርስ ንጉሥን ድል ነስቶ አንዱ ሳምንት ሱባኤ ይዞ በሱባኤው እግዚአብሔር ረድቶት የኢየሱስ ክርስቶስን መስቀል አሸንፎ ማርኮ ስላስመለሰ፣ ድል ስለነሳ፣ ጠላትን ስላስወገደለት ነው። እኛም ጠላት ዲያብሎስን እንዲያስወግድልን እንደ ሕርቃል እንጾማለን ማለት ነው።
ሁለተኛው ደግሞ ወደ ትንሣኤ አካባቢ የምንጾመው ሕማማቱን ደግሞ የኢየሱስ ክርስቶስ ግርፋቱን፣ ስቃዩን፣ መገፋቱን፣ መውደቅ መነሳቱን በማሰብ አንድ ሳምንት አባቶቻችን ሐዋርያትና ሊቃውንት ጾም ጾመው የእሱን መከራ እያሰቡ በረከት እንዳገኙ ስላስተማሩን የእነሱን ፈለግ በመከተል እንደሆነ ሰምተናል ማለት ነው። እናንተም ይህም በመገንዘብ ለሚጠይቋችሁ ሰዎች መልስ እንድትሰጡ፣ የማይጠይቋችሁ ከሆነም እናንተም እንዲህ እንድታውቁ ለመግቢያ ያክል ይህን ብለናል ማለት ነው። ስለዚህ እግዚአብሔር አምላካችን ጾሙን በሰላም በፍቅር ተረክበን በሰላም በፍቅር ለብርሃነ ትንሣኤው እንዲያደርሰን የእርሱ መልካም ፍቃድ ይሁንልን። እግዚአብሔር አምላካችን ቢፈቅድልን እሁድ እሁድ ሁልጊዜ የዕለቱን ወንጌል እንሰማለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቀን። አሜን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታ ሆይ የኔንም ኃጢአት የወገኖቼንም ኃጢአት ሁሉ ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ያጠንክራችሁ። ጹሙ፣ ጸልዩ። ስንጾም ስንጸልይ ከጥላቻ ከሐሜት ተለይተን መሆን ያስፈልጋል። ፍጹም ፍቅር ይዘን ፍጹም በትህትና በፍጹም ትህትና በፍጹም ፍቅር ይቅር ተባብለን ማንም በማንም ላይ በደል ሳይኖር ማንም በማንም ላይ ይቅርታ ሳይጠይቅ እንዳይጾም ሁሉም ኃጢአቱን ይቅር ብሎ ተናዞ ሁሉም በፍቅር ኑሮ የተቀያየመ የተጠላላ ቢኖር ይህ ጾም በእውነት የፍቅር ጾም ነው። የንስሐ ዘመን ነው። ሁላችንም ይቅር ተባብለን ይቅር ለእግዚአብሔር ተባብለን ከዚህ በላይ ሌላ የሚባል ነገር እስከሌለ ድረስ ይቅር ለእግዚአብሔር ብለን ጸሎታችን የሚሰማው የሚደመጠው እግዚአብሔርም የሚቀበለን ሁላችን በያለንበት የተቀያየምነው ካለ ይቅር ለእግዚአብሔር ተባብለን ልንጀምረው ያስፈልጋልና ይሄ ካልሆነ ጾሙ ጾም አንባልምና ሁላችን ይቅር እንባባል። እግዚአብሔር ሁላችሁንም ይቅር ይበላችሁ፣ እኛንም ይቅር በሉን። እግዚአብሔር በሰላም በጤና በፍቅር እስከ መጨረሻው ያጽናን። አሜን። ይቆየን።